ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ቅዳሜ ሰኔ 28 ቀን 2011 ዓ.ም ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ ዜና በማስከተልም በየ15 ቀኑ ቅዳሜ የሚቀርበውን ከሙዚቃ ጓዳ ፕሮግራማችንን አሰምተን የመጀመሪያው ክፍል ዝግጅታችን ይጠናቀቃል። ከቤኒሻንጉል ጉሙዝ ከካማሽና ሌሎች አካባቢዎች ተፈናቅለው በወለጋ በተለያዩ መጠለያ ጣቢያዎች ተጠልለው የነበሩ ተፈናቃዮች ወደ ቀያቸው ቢመለሱም የአካባቢውም ሆነ ብሔራዊ አደጋ ስጋት ተቋሞች እንዲሁም የአስተዳደር ባለስልጣኖች ምንም አይነት እርዳታና ትብብር ያላደረጉላቸው መሆኑንና ብዙዎቹ ቤት ንብረታቸው እንዲሁም የእርሻ ማሳቸው በመውደሙ ምክንያት ከፍተኛ ችግር ውስጥ የገቡ መሆናቸው ተነግሯል። ከዓመት በፊት ከቤኒሻንጉል ጉሙዝ ካማሽ ዞንና አካባቢው የተፈናቀሉ ዜጎች ቁጥር ከ100 ሺህ በላይ ሲሆን ከነዚህ ውስጥ 74 ሺህ የሚደርሱት መመለሳቸው ሲገለጽ ቆይቷል። በኮንቴይነር ወደ ውጭ የሚላኩ የቡና ምርቶች ላይ የተደራጁ ቡድኖች የሚያካሂዱት ዘረፋ እየጨመረ በመምጣቱ አስጊ ሆኗል ተባለ። ከ6 ወራት በፊት 250 ኩንታል የሚደርስ ቡና መዘረፉ ይታወሳል። ታደሰ ደስታ ቢዝነስ ግሩፕ የተባለው ኩባንያ በቅርቡ ወደ ውጭ ከሚልከው ምርት ውስጥ 42,000 ዶላር የሚገመት ቡና መሰረቁን ገልጿል። በተመሳሳይ ትራኮን ትሬዲንግ PLC የተባለው ኩባንያ ግምቱ 100,000 ዶላር የሆነ ቡና የተሰረቀበት መሆኑ ተዘግቧል። ዝርፊያው የበረከተው በተለይ ኦህዴድ ኦዴፓ እቆጣጠረዋለሁ በሚለው አካባቢ ሲሆን አገዛዙም ሕግና ጸጥታ ሊያስከብር ያልቻለ መሆኑ ተዘግቧል። ሁኔታው በዚህ ከቀጠለም ብዙ የቡና ላኪ ኩባንያዎች ስራቸውን የሚያቆሙ መሆናቸውን ገልጸዋል። ከኢትዮጵያ ቡና የሚያስመጡ ድርጅቶችም ቡና ምንጫቸውን ወደ ሌሎች ሀገሮች ሊያዛውሩ ይችላሉ የሚል ስጋት ተፈጥሯል። የሱዳን ነጻ አውጪ ንቅናቄ የተባለው በዳርፉር የትጥቅ ትግል ሲያካሄድ የቆየው ድርጅት አባል የነበሩ ሁለት ቡድኖች አርብ ሰኔ 27 ቀን ተቃዋሚዎችን በሚወክለው ቡድንና በወታደራዊ አገዛዝ መካከል የተፈረመውን የሽግግር ስምምነት የማይቀበሉ መሆናቸውን ገልጸዋል። ሁለቱም ቡድኖች ስምምነቱን ላለመቀበል የሰጡት ምክንያት በሽግግሩ ሂደት ላይ ከተደረገው ስምምነት በፊት ከዳርፉር ነጻ አውጪ ኃይሎች ጋር ስምምነት መድረስ ያስፈልግ ነበር የሚል ነው። ሁለቱም ቡድኖች የሽግግር መንግስት ከመቋቋሙ በፊት ከነጻ አውጪ ኃይሎች ጋር ተደራድሮ ስምምነት ለመድረስና ስምምነቱ ከተፈጠረ በኋላ የነጻ አውጪ ተወካዮች ያሉበት የሽግግር መንግስት እንዲቋቋም አቡዳቢ ላይ የተደረገውን ስምምነት ይጥሳል ይላሉ። አንደኛው ቡድን መግለጫ ስምምነቱ የሱዳን ሕዝብን ፍላጎት የማያንጸባርቅ፣ ለከፈለው መስዋዕትነት ክብር የማይሰጥ ነው ካለ በኋላ በተለያዩ አካባቢዎች የሚገኙ የሱዳን ዜጎች ተቃውሞ እንዲያሰሙና ትግሉን እንዲያፋፍሙ ጥሪ አድርገዋል። ጊኒ የሶማሌላንድን ፕሬዝዳንት በእንግድነት በማስተናገዷ የሶማሊያ መንግስት ተቃውሞ ያሰማ ከመሆኑ ባሻገር ከጊኒ ጋር ያለውን ማንኛውንም ዲፕሎማሲያዊ ግንኙነት ያቋረጠ መሆኑን ገልጿል። መግለጫው ጊኒ ይህን እርምጃ በመውሰዷ የተባበሩት መንግስታትና የሌሎች ዓለም አቀፍ ድርጅቶችን ውሳኔዎች ጥሳለች ብሏል። በሁለቱ ሀገሮች መካከል ይህ ነው የሚባል ግንኙነት ባይኖርም ሶማሊያ ይህን ጠንከር ያለ መግለጫ ያወጣችው ለሌሎች ሀገሮች መልእክት ለማስተላለፍ ነው ተብሏል። አድማጮቻችን፣ ለዛሬ ያጠናቀርነው ዜና በዚሁ ይጠናቀቃል። አድማጮቻችን፣ ከሰኞ ሰኔ 30 ቀን ጀምሮ ከጋዜጠኛ አናንያ ሶሪ ጋር ያደረግነውን ቃለ ምልልስ እናቀርባለን።
የአብይ አህመድ ስብከትና አማላይ ንግግሮች በተአምራዊ መንገድ የኢትዮ ኤርትራን ሰላም አያረጋግጡም እና ሰው ቆም ብሎ ሊገነዘብ የሚገባው የሌሎች ሀገራት ሚናና ድርሻ አለ በዛ ውስጥ፣ በተለይ የአካባቢው ሀገራት፣ የአረብ ሀገራት እና አሁን ደግሞ በምስራቅ አፍሪካ ላይ እያሳዩ ያሉት ከጊዜ ወዲህ በደንብ እያሳዩ ያሉት ፍላጎት አለ። እሱ ምንድነው የሚለውንና የኃይል አሰላለፎችን መተንተን ያስፈልጋል። በአፍሪካ ቀንዱ አካባቢ ያለውን ለእውነትና የህብረተሰቡ አይንና ጆሮ ለመሆን ሳይሆን የአገዛዙ አንደበትና ልሳን ለመሆን የሚሽቀዳደሙ ጋዜጠኞችና የሚዲያ ተቋማት ነው አሁን እያየን ያለነው። የተፈጠረው መልካም አጋጣሚ ጥሩ ነበር። ነገር ግን በዛ መልካም አጋጣሚ ተጠቅመው የተሻለ ገንዘብ ለመስራት እንጂ የተሻለ ህብረተሰብን ለማገልገል ሲንቀሳቀሱ አናይም። ያ ደግሞ እንግዲህ ዘመኑም በዓለም አቀፍ ደረጃ በኢትዮጵያም ደግሞ እጅግ ስር የሰደደው ራስን በገንዘብና በቁሳዊ ምቾት የማበልጸግ ቫይረስ ልትለው ትችላለህ። ከሱ በመነጨም ይመስለኛል እና more ይበልጡን ወደዛ አይነት አካሄድ ነው እየተካሄደ ያለው። ያ ደግሞ ስርዓቱን የበለጠ እየጠቀመው ነው። ምክንያቱም ለስርዓቱ አፈቀላጤ እና በቀጠል ሆነው የሚያገለግሉ በግለሰብ ደረጃም በማህበራዊ ሚዲያ ደረጃም በዚህ ደግሞ በ mainstream የምትለው በጋዜጣ በቴሌቪዥን ጭምር እየተንቀሳቀሱ ያሉ አሉ። በውጪ በተለይ ያሉ ልሂቃን ሐሳብ ቀምረው የኢትዮጵያውያን ትግል የትውልዶች ትግል ሊቀጥል የሚችልበትን ሀዲድ ሊያስቀምጡ ይገባል። እንግዲህ በዚህ ረገድ በምሁራዊ አቅምም እጅግ ልምድ ያካበቱ የያ ትውልድ የሚባሉት በተለምዶ የተሻለ ነገር ለሀገሪቷ መቀመር ከቻሉ የሚችሉበት ወርቃማ እድል ነው። አሁን የኢትዮጵያን ፖለቲካ ከታነቀበትና ከተቀረቀረበት የዘር ግብግብ አውጥተው ወደ ሐሳብ ፍልሚያ ለማምጣት ሐሳብ መቀመርና በዛ ሐሳብ ላይ ሰዎች እየተሰባሰቡ የሐሳብ ትግል እንዲያደርጉ እነዛን የሐሳብ ፈለጎች የሚያስቀምጡበት ነው ብዬ አስባለሁ።
አድማጮቻችን፣ ጋዜጠኛ አናንያ ሶሪ በተለያዩ ወቅታዊ የሀገራችን ጉዳዮች ላይ ከፍኖተ ዴሞክራሲና ከፍኖተ ራዕይ ጋር ያደረገውን ቃለ ምልልስ እንድትከታተሉ ከወዲሁ እንጋብዛለን።
አመመህ አመመህ ተቃጠልክ ተቆጨህ።
ፍኖተ ዲሞክራሲ ጋር ለሚደረጉ ግንኙነቶች በሚከተሉት አድራሻዎች መጠቀም ይቻላል። በደብዳቤ ፍኖተ ዲሞክራሲ የመልእክት ሳጥን ቁጥር 73337 ዋሽንግተን ዲሲ 20056 USA ሲሆን በኢሜይል efdpu@aol.com።
ከሙዚቃ ጓዳ በየሁለት ሳምንቱ ቅዳሜ በፍኖተ ዲሞክራሲ አንድነት ድምጽ እየተዘጋጀ የሚቀርብ የኢትዮጵያ ሙዚቃን አመጣጥ እድገትና አሁን ያለበትን ሁኔታ የምንዳስስበት ፕሮግራም ነው።
የመሳሪያዎች solo ሙዚቃ እድገት በኢትዮጵያ። በተደጋጋሚ እንደሚሰማው በኢትዮጵያውያን ዘንድ ለስላሳ የመሳሪያ ጨዋታ ከሆነ ክላሲካል ተብሎ ነው የሚጠራው። ነገር ግን የክላሲካል ሙዚቃ አወቃቀር የራሱ የሆነ የድርሰት መንገድ ያለው ነው። ይህ አባባል ስህተት ነው። መባል የሚገባው instrumental ሙዚቃ ወይም የመሳሪያ ሙዚቃ ነው። የክላሲካል ሙዚቃ ኦርኬስትራ በታወቀ ዘመን ማለትም ከ1750 እስከ 1800 ዓመተ ምህረት የነበረ የሙዚቃ አይነት ነው። የድርሰት አቀራረቡም ይዘት ተላላፊ ወይም ቀጣይ exposition፣ በአዲስ አይነት አቀራረብ እድገት ያለው development፣ እንዲሁም recapitulation የመደምደሚያ ስሜት ያለው በእነዚህ አሰራር መንገዶች የተዋቀረ ነው። የሙዚቃ መሳሪያዎቹም በየጊዜው እያደጉ የመጡና የተወሰኑ እስከ 110 የሚደርሱ ናቸው። ከዚህና መሰል መለኪያዎች ውጭ የክላሲካል ሙዚቃ ሊባል አይችልም። ሌላው የሚያሳስቱት የቅኝት ዜማዎች ናቸው። ይህን አስመልክቶ ክታብ በተሰኘው በአቶ ዘነበ በቀለ የሙዚቃ አዋቂ 1998 ዓመተ ምህረት እንደ አውሮፓውያን አቆጣጠር የተጻፈው የሙዚቃ መጽሐፍ ውስጥ ያገኘነው ትንተና የሚከተለውን ይመስላል። ትዝታ ዜማ እንጂ mode ወይም ስልት አይደለም። ትዝታ በ mode ነት ወይም በቅኝትነት መታወቁ በተለምዶ የተሰጠ ስም ነው። ትዝታ በቀዳማይ ስልት ወይም ቅኝት ውስጥ የሚገኝ የእንጉርጉሮ ዜማ ነው። አምባሰልም በዳግማይ ስልት ወይም ቅኝት ውስጥ የሚገኝ የእንጉርጉሮ ዜማ ነው። ባቲ በሳልሳይ ስልት ወይም ቅኝት ውስጥ የሚገኝ የዘፈን ወይም የመዝሙር ዜማ ነው። አንቺ ሆዬ በራብዓይ ስልት ወይም ቅኝት ውስጥ የሚገኝ የእንጉርጉሮ ዜማ ነው። ድብልቅ የሚባለውም በሐምሳይ ስልት mode ወይም ቅኝት ውስጥ ነው። የኦሮምኛ ገረርሶ ዜማ በሳድሳይ ስልት mode ወይም ቅኝት ውስጥ የሚገኝ ነው። የአደርኛ ዜማ በሳብዓይ ስልት mode ወይም ቅኝት ውስጥ የሚገኝ ነው።
ስለዚህም ትዝታ፣ አምባሰል፣ ባቲ፣ አንቺሆዬ በነጠላ ዜማነት እንጂ በ mode ስልት ወይም ቅኝት ስም መጠራት የሚገባቸው አይደሉም። ምክንያቱም በእነዚህ mode ኦች ስልቶች መሰላል ወይም scale ውስጥ በርካታ የኦሮምኛ፣ የትግርኛ፣ የአማርኛ፣ የጉራግኛ ወዘተ ብሔረሰቦችን ሙዚቃ ማቅረብ የሚቻልበት ስልት ወይም mode በመሆኑ ነው። የኢትዮጵያ ሙዚቃ mode መጠሪያቸው ቀዳማይ አንደኛ፣ ዳግማይ ሁለተኛ፣ ሳልሳይ ሶስተኛ፣ ራብዓይ አራተኛ፣ ሀምሳይ አምስተኛ፣ ሳድሳይ ስድስተኛ፣ ሳብዓይ ሰባተኛ ስልት በሚል እስከ 7 mode ስልት የሚደርስ ነው። ባለፉት ፕሮግራሞች የኢትዮጵያ ሙዚቃ styles በእንጉርጉሮ፣ በመዝሙርና በዘፈን ልዩነቶች ውስጥ የሚታይ መሆኑን ተመልክተናል። ወደ ዜማው ባህሪ ስንገባ ደግሞ ትዝታ ያለፈን ማስታወሻ፣ ናፍቆትን መግለጫ ሲሆን አምባሰል ደግሞ መጪውን ማብሰሪያ፣ ተስፋን መሰነቂያ የሆነ ነው። ባቲ ራስን ማጽናኛ፣ ቁርጠኝነትን ማሳያ ነው። አንቺሆዬ መንፈሳዊነትን መግለጫ፣ መጠነኛ የሆነ የመቆዘሚያ ስሜት ያለው ነው። ድብልቅ mode ዘመናዊ ሙዚቃን መተርጎሚያ፣ ጃዝና የመሳሰሉትን በማቅረብ ለ modulation አመቺ የሆነ ስልት mode ነው።
ሳልሳይ ስልት በ hexatonic scale የሚገነባና በተለይም ለገረርሶ ሙዚቃ የሚሆን ነው። ሳብአይ ስልት ሙሉ chromatic ሳይሆን በተወሰኑ የ scale ክፍሎች ላይ ግማሽ ቶኖችን የያዘ የአደርኛ ሙዚቃ የሚሰራበት ነው። እነዚህን ሰባት ስልቶች ወይም ቅኝቶችን ነው የኢትዮጵያ ሙዚቃ mode ኦች ብለን የምንጠራቸው። በደቡቡና በሰሜኑ፣ በምዕራቡና በምስራቁ ብሔረሰቦች ሙዚቃ ላይ ልክ እንደ style ኦች ተዋውጠው የሚሰሩ ናቸው። በአንዳንድ ባህላዊ ሙዚቃዎች ላይ ከዚህም ባነሰ የ scale ወይም መሰላል ላይ የሚገነቡ አሉ። መሰረታዊ ከሆነው ኢትዮጵያዊ የድምፅ አወቃቀር ስልት ላለመራቅ ሲሉ ግን holotomic አጠቃቀምን ይከተላሉ። እንደሚታወቀው ብዙ የመሳሪያ ተጫዋቾች የተገኙት ከሙዚቃ ቡድኖች ውስጥ ነው። ሳክስፎኒስቶች፣ ትራምፔት ተጫዋቾች፣ ክላሪኔት ተጫዋቾች፣ ትሮምቦን ተጫዋቾች ወዘተ። ለምሳሌ የሙዚቃ አስተማሪዎች በብዛት የወጡት ከምድር ጦር ሰራዊት የሙዚቃ ቡድን ነበር። ብዙ string ወይም የክር መሳሪያ ተጫዋቾች የተገኙት ከፖሊስ ሰራዊት የሙዚቃ ክፍል ነበር። እነዚህን ተቋማት በማስተማር ተግባር ላይ በመጀመሪያ ወቅት የተሰለፈው ደግሞ የክብር ዘበኛ የሙዚቃ ክፍል ነበር። በአጠቃላይ በመጀመሪያው ክፍል ቀድሞ የአውሮፓውያን የሙዚቃ መሳሪያዎች ተግባር ላይ ያዋሉት የዳግማዊ ምኒልክ ትምህርት ቤት ተማሪዎች፣ የተፈሪ መኮንን ትምህርት ቤትና የማዘጋጃ ቤት የሙዚቃ ክፍሎች ነበሩ። ከዚህ በኋላ ነው በርካታ የሙዚቃ መሳሪያ ተጫዋቾች ሊፈሩ የቻሉት። የጌታቸው መኩሪያ ሳክስፎን አጨዋወት የአገር ባህሉን የመሰንቆና የዋሽንት ቀረርቶ አጨዋወት ስልት የተፈታተነ ነበር። ቀረርቶንና ሳክስፎንን፣ ሳክስፎንን ደግሞ ከጌታቸው መኩሪያ፣ ከስዩም ገብረየስ፣ ከዳንኤል ዮሐንስ ሌሎችም ለያይቶ ለማየት ከማይቻልበት ደረጃ ላይ ደርሶ ነበር። በተመሳሳይ መልኩ መርአዊንና ክላሪኔትን፣ ክላሪኔትንና አምባሰልን ነጣጥሎ ማየት አይቻልም። ቀደም ሲል በዚህ መሳሪያ ግሩም ጨዋታ የሚያቀርቡ በዳግማዊ ምኒልክ ትምህርት ቤት ውስጥ ሲማሩ የነበሩ እነ ዘገየና ቸርነት የሚባሉ በክላሪኔት በተለይም በአምባሰል አጨዋወት ስልት የተካኑ ተማሪዎች ነበሩ። ክላሪኔት ለሀገራዊው ዜማ ያለውን ከፍተኛ ሚና በማስተዋወቅ ረገድ ቅድሚያውን የሚይዘው መራዊ ስጦት ነው። መራዊ ተጨባጭ አስተዋጽኦ ያደረገ የሙያው በተለይም የክላሪኔት አባት ነው። ወዳጄነህ ፍልፍሉም የሳክስፎንና የክላሪኔት አጨዋወትን ብቻ ሳይሆን በኖታ ሕግ ተከትሎ መስራት በተለይም dynamics አጠባበቅን በከፍተኛ ደረጃ የተካነ ባለሙያ ነው። በራስ ባንድ ሙዚቃዎች ላይ ይታይ የነበረው ይኸው የሙዚቃ ሕግን ጠብቆ የመስራት ክህሎት ነው። በዚያ ዘመን የነበሩትን የሙያው ሰዎች በሙሉ የሚያስመሰግን ስራ የነበረውም የ dynamics አጠቃቀምን የመከተል ብቃት የነበራቸው መሆኑ ነው።
የሚከተለው ሙዚቃ ባህላዊ የሆነው የቀረርቶ ሙዚቃ ሲሆን ከላይ እንደጠቀስነው የዚህን መሳሪያ ታላቅነትና ለኢትዮጵያ ሙዚቃ ያለውን የተለየ ሚና ያስመሰከረው ጌታቸው መኩሪያ ነው። ሙዚቃው እነሆ ቀረርቶ በጌታቸው መኩሪያ።
ቀጣዩ ሙዚቃም ቀደም ሲል እንዳስተዋወቅነው ከታላላቆቹ የኢትዮጵያ የሙዚቃ ሰዎች መሃል አንዱ የሆነው በተለይም በክላሪኔት solo አጨዋወት ስልቱ stylist ተብሎ የሚታወቀውና ለኢትዮጵያ ሙዚቃ ፋና ወጊ የሆነው የክላሪኔት ተጫዋች መራዊ ስጦት ነው። ይህ ታላቅ አባት የሙዚቃ ሰውነት በተለይም በ improvisation ላይ ያለውን ከፍተኛ ችሎታ ያስመሰከረበት ዜማው አምባሰል ነው። ስለ መራዊ የክላሪኔት ጨዋታ ሊቅነት ሙሴ ነርሲስ ናልባንዲያን ሳይቀሩ በየአጋጣሚው ከፍተኛ ምስክርነት ይሰጡለት ነበር። በመሆኑም የተለያዩ ህብረ ድምፅ ሙዚቃዎች በሚያስጠኑበት ጊዜ ከአጠገባቸው መራዊና ክላሪኔቱ አይለዩም ነበር። ሙዚቃው እነሆ አምባሰልና ክላሪኔት በመራዊ ስጦት።
የኢትዮጵያ ሙዚቃ እድገት እንዳጀማመሩ ሊቀጥል ባለመቻሉ እንጂ በአሁኑ ሰዓት ከዚህ በተሻለ ደረጃ ላይ በተገኘ ነበር። ይህ የሆነው ከባህላዊ አሰራሩ ማለትም በጆሮ ድምጫ ላይ በተመረኮዘ አሰራር ስልት አተኩሮ ስለቀጠለና የኖታ አጠቃቀምን እርግፍ አድርጎ ትቶ ለመጓዝ ስለተፈለገ ነው። የዘር ፖለቲካና የግለኝነት ስሜት ደግሞ ሌላው መሰናክል ሆኗል። ሙዚቃ የህብረት ስራ እንጂ የተናጠል ስራ አይደለም። ስለዚህም ነው ዜማው melody ው ያለ harmony ድጋፍ ትርጉም የማይኖረው። በመሆኑም ነው ዘፈን ያለ ከበሮና ጭብጨባ የማይደምቀው። በኢትዮጵያ ሙዚቃ ውስጥ ደግሞ የ mode ና የ style ቁርኝቱ ዘመን ያስቆጠረ ነውና በቀላሉ ገነጣጥሎ መመልከትና ለያይቶ ማሳደግ አይቻልም። በኖታ ያልተሰፈረ ሙዚቃ ለትውልድ በቀጣይነት መተላለፉ አጠራጣሪ እንዲሆን ያደርገዋል። ረጅም መንገድ መጓዝ ይሳነዋል። በጆሮ በማድመጥ ከቤተሰብ ከአካባቢ የሚገኝ የሙዚቃ እውቀትን በባህላዊ ደረጃ ማስተላለፍ ይቻላል እንጂ በዘመናዊ መልክ የሚቀርብ ሙዚቃ በግድ በኖታ መሰራት ያለበት ነው። የያሬድ መንፈሳዊ ሙዚቃ እስካሁን ድረስ መቆየት የቻለው የኖታ ምልክቶች ለድጓው ድጋፍ በመስጠታቸው ጭምር ነው። ስለዚህም በዚህ በኩል በወጣት ሙያተኞች ሊታሰብበት የሚገባ ጉዳይ ነው። እስካሁን ድረስ የተደረጉ የግለሰብ ጥረቶችና አስተዋጽኦዎች ከግለሰቡ ሕይወት በኋላ እያከተሙ መገኘታቸው ሁልጊዜ ጀማሪ እንድንሆን አድርጎናል። የኪነ ጥበብ ሰው የሚኖረው ለዛሬ ብቻ አይደለም። ከትውልድ እድሜ ተበድሮ መጪውንም በምናቡ ያያል። የሚከተለው ሙዚቃ በአዲስ አኩስቲክ የሙዚቃ ቡድን የቀረበ ነው። ይህ ቡድን በ60ዎቹ ውስጥ የነበሩትን ሙዚቃዎች ተሐድሶ ለመስጠትና የተለየ አቀራረብ ስልት ተከትሎ ለትውልዱ ለማስተዋወቅ የሚጥር ነው። ይህ አይነቱ አስተሳሰብ ያላቸው ወጣቶች የኢትዮጵያን ሙዚቃ ጠብቆ በአሰራሩም ለማሳደግ እየጣሩ መሆኑ የሚያስደስት ነው። በዚህ ረገድ እንደ አበጋዙ ክብረ ወርቅ ሽታዎች አይነቶቹ አቀናባሪዎች የሚመሰገኑ ናቸው። ከስራቸው ውጪ የሚያደርጉት ሩጫ አለመኖሩም ተጨማሪ ክብር የሚያሰጥ ነው። ይህ ኪነትን በዘላቂነት ለሚመለከቱ ሁሉ አስፈላጊ ጉዳይ ነው። በግሩም መዝሙርና እርሱን በመሳሰሉ ወጣት የሙያ ሰዎች ላይ የሚታየውም ትህትና ለሙያ ሰዎች በአርአያነት መወሰድ የሚያስፈልግ ነው። የአዲስ አኩስቲክ የሙዚቃ ቡድን አባላት በሙዚቃ ተሐድሶ ተግባር ላይ የተሰማሩ መሆናቸው የሚያስመሰግን ነው። እነዚህ ወጣት የሙያ ሰዎችና አንጋፋው የሙዚቃ ሰው አየለ ማሞ እያደረጉት ያለው የትውልድን ንብረት የመረካከብ ስራ መበረታታት ያለበት ነው። ሆኖም ግን ቀጣይነቱን ለማረጋገጥ ወደ ሙዚቃ ኖታ አሰራር ዘዴዎች መሸጋገር ይኖርበታል። የፍቅር ምግብ በአዲስ አኩስቲክ የሙዚቃ ቡድን።
የሚከተለው በኢትዮጵያ ሙዚቃ ስልት ላይ የተመረኮዘ የትግርኛ የዜማ ቅንብር ነው። ባህሪው ከድብልቅ የምት rhythm ቅንጅት ጀምሮ እስከ ዜማው ስልት ድረስ ኢትዮጵያዊ ለዛው የሚስተዋልበት ነው። በተለይም የአገር ሙዚቃ መሳሪያዎች acoustic ጠባይ ወይም ውበት እየተሻሻለ መምጣቱን የሚያሳይ ነው። ሙዚቃው እነሆ፣ የባህል ሙዚቃ መሳሪያዎች በትግርኛ ዜማ ላይ።
ቀጣዩ ሙዚቃ ደግሞ የኢትዮጵያን የጃዝ ሙዚቃ በዓለም አቀፉ መንገድ እንዲሰራ ቀደም ሲል የተሞከሩትን ሙከራዎች አቅጣጫ በማስያዝ ፈርቀዳጅ የሆነው የሙላቱ አስታጥቄ ሙዚቃ ነው። በርካታ ድርሰቶቹ ይህንኑ ፈለግ ተከትለው የሚሰሩ ናቸው። ልክ እንደ ኮሎኔል ሳህሌ ደጋጎ ምትክ አልባ ሆኖ የመቅረቱ ጉዳይ በሀገራችን ኪነት ውስጥ ዕጣ ክፍል ከሆነ ውሎ አድሯል። አሁን አሁን ኪነ ጥበብ ለግለኝነት ስሜት የተጋለጠ በመሆኑ እምብዛም ለጋራ እድገት ሲጨነቅ አይስተዋልም። በሀገር ደረጃ ብዙ አስተዋጽኦ ማድረግ የሚጠበቅባቸው ተቋማት፣ መንግስታዊ የሆኑ የኪነት ተቋማት በደርግ ካድሬዎች እስከ መጥፋት ስለደረሱ በተምሮ ማስተማር ሂደት ውስጥ ሳይገባ በአጭር ተገኝቷል። ከግለሰቦች ጉያ ሳይወጣ ያከተመለትም በርካታ ስለሆነ በጥበቡ ላይ ሁልጊዜ ጀማሪ በመሆን እንድናሳልፍ ምክንያት ሆኗል። ሆኖም ግን በግል ጥረታቸው አመርቂ ስራ ሰርተው ለትውልድ ቅርስነት ለሚያስተላልፉ የኪነት ሰዎች ሁሉ ምስጋና ይድረሳቸው። ሙላቱ አስታጥቄም ከወጣትነት እስከ ሽምግልና ታከተኝ ሳይል የድርሻውን በማበርከቱ ከፍተኛ ክብር ሊቸረው የሚገባ ባለሙያ ነው። ሙዚቃው እነሆ ኢትዮ ጃዝ በሙላቱ አስታጥቄ።
የሚከተለው ሙዚቃ በአፋር ሙዚቃዊ ባህል መሰረት ላይ የተነሳ በሬጌ ስልት የተገነባ ዘመናዊ የመሳሪያ ሙዚቃ ቅንብር ነው። ተደጋጋሚ አንድ ወጥ የሆነ አቀራረቡ ደግሞ ባህላዊ መሰረት ያለው መሆኑን ይጠቁማል። የኢትዮጵያን ሙዚቃ ውበትና ውህደትም ያንጸባርቃል። ሙዚቃው እነሆ የመሳሪያ ቅንብር በአፋርኛ ሙዚቃ ላይ።
ቀጣዩ ሙዚቃ የታወቀው የኪነት ሰው አሊ ቢራ ያቀረበው ነው። የሐረር ኦሮምኛ ሙዚቃን ያዳበረው አሊ ቢራ ነው። በተለያዩ የሙዚቃ ድርሰቶቹ የሚደነቀው ይህ የሙዚቃ ሰው ኢትዮጵያ ካፈራቻቸው ታላላቅ የሙዚቃ ደራሲያን መካከል የሚሰለፍ ነው። አሊ ቢራ በድርሰት ብቻ ሳይሆን በመድረክ አቀራረቡና በድምፃዊነቱም ዝናን ያተረፈ ሰው ነው። ሙዚቃው እነሆ አሊ ቢራ ሲምበርዋዳ፣ የመሳሪያ ሙዚቃ ቅንብር በቢኮ ሆር።
የሚከተለው ሙዚቃ የሶማሊያ ሙዚቃ ቅንብር ነው። በተለያዩ ሰዎች የሚቀርቡት የመሳሪያ ቅንብሮች የሚለያዩበት መልክ ቢኖር የሚከተሉት rhythm ብቻ ነው። የ synthesizer መሳሪያ ችግሩ የ rhythm ና በተወሰነ ደረጃም የድምፅን ምርጫ ገደብ የሚጥል በመሆኑ የአቀናባሪዎችን ቴክኒክ ይጠይቃል። አለበለዚያ ልዩነቱን ለማየት ያስቸግራል። የኢትዮጵያ ሙዚቃን ሰፊ የአሰራር ስልትና የዜማ ውህደት ግን በግልጽ ማየት ይቻላል። ሙዚቃው እነሆ፣ የመሳሪያ ቅንብር በሶማልኛ ሙዚቃ ላይ።
ቀጣዩ ሙዚቃ በዳንኤል ወልደ ገብርኤል የተቀናበረ ሙዚቃ ነው። ባቲ በተሰኘው የኢትዮጵያ ሙዚቃ mode ወይም ሳልሳይ ስልት ውስጥ የተገነባ ድርሰት ነው። ዳንኤል በርካታ የመሳሪያ ማለትም የ synthesizer ዘመናዊ ድርሰቶችን ያቀረበ ሲሆን ለኢትዮጵያ ሙዚቃ የ synthesizer አጨዋወት ስልት ከፍተኛ አስተዋጽኦ እያደረገ ያለ የሙዚቃ ሰው ነው። ዳንኤል ከፍተኛ የ improvisation ችሎታ እንዳለው በድርሰቶቹ አስመስክሯል። ሙዚቃው እነሆ ውሰድ፣ የዘመናዊ ሙዚቃ ድርሰት በዳንኤል ወልደ ገብርኤል። የሚከተለው ሙዚቃ በዘመናዊ የኢትዮጵያ ሙዚቃ ድርሰት ውስጥ ዝና ያለው የኪነት ሰው፣ የተለያዩ ሙዚቃዎች አቀናባሪና ደራሲ የሆነው ኃይሉ መርጊያ ያቀረበው ነው። በኢትዮጵያ ሙዚቃ ቅኝት ወይም mode ራብዓይ ስልት ተብሎ በሚታወቀው ውስጥ ያለ የሙዚቃ ቅንብር ነው። ኃይሉ በኢትዮጵያ ሙዚቃ ውስጥ እንግዳ ሰው አይደለም። በርካታ ተሞክሮዎችን ያካበተ ባለሙያ ነው። ሙዚቃው እነሆ ሸሞንሟኔ፣ ዘመናዊ የመሳሪያ ሙዚቃ ቅንብር በኃይሉ መርጊያ።
የተከበራችሁ አድማጮቻችን፣ የዛሬውን ከየሙዚቃ ጓዳ ፕሮግራማችንን በዚሁ የቋጨን። በሚቀጥለው 15 ቀን በተመሳሳይና ቀጣይ ፕሮግራም እስከምንገናኝ ድረስ ደህና ቆዩን። ቸርን ሰንብት።
ሙዚቃ ሕይወቴ ግዕዝና እዝል ያሬዳዊ ስልት የሰማይ ጸጋ አቆራኘኳት ነፍሴን ካንቺ ጋር በአገሬ ቅኝት የብሔር ቋንቋ እደሰታለሁ እኔ አላዝንም በቃ በአፋር ሲዳማ በጋምቤላ ቶም ልክ ዳንኪራ እኔ አላዝንም።